በጣም ይሰማኝ ነበረ። ግን መጨረሻ ላይ ይሄ ከመምጣቱ በፊትም በቃ አላህ ይጠብቅሽ፣ አላማሽ ነው። አንቺ መጀመሪያም አላማሽን አሳኪ፣ ለሀገርሽ ነው የሄድሽው። አንዴ ለሀገር ሰጥቼሻለሁ፣ አላህ ይጠብቅሽ፣ በቃ ያሰብሽበት ድረሽ ብዬ መረኳት። መኪና ውስጥ ገብታ ቻው ቻው ስትለኝ በቃ የዛኔ ነው እኔ አላህ ይጠብቅሽ ብያት የሄደችው። በቃ የወጣችው።
ከሰሞኑ ደግሞ የጋሸናው ምሽግ ተሰብሮ ልጃቸው በማህበራዊ ሚዲያ ላይ መነጋገሪያ ስትሆን ባተሌዋ እናት በቀን ተቀን ስራ ተጠምደው የሚውሉ ናቸውና የልጃቸውን ብስራት ዜና የሰሙት ዘግይተው ነው።
እኔ ምን ብዬ ልንገርህ ታዲያ፣ መግለጽም አልችልም። እሺ መግለጽ እስኪያቅተኝ ድረስ ማለት ነው። አጎትየው ነበር መጀመሪያ ያሳየኝ፣ ፎቶዋን አውርዶ አጎቷን ያሳየኝ። እኔ መቆም ነው ያቃተኝ። በቃ ገና ከቤት እየመጣሁ ነበር ወደ ስራ ቦታ፣ በቃ መቆም ነው ያቃተኝ። በጣም ደስታ ነው የተሰማኝ፣ ደስ ነው ያለኝ።
ከዛ ነው እንዲህ ተገናኝታችኋል? ደውላለች። አሁን ጋሸና ተለቋል፣ ድል እያገኙ ነው። ደውላለች ከድል በኋላ?
ከጋሸና በኋላ አንድ ቀን ደውላልኛለች። በመሀል ስልኩ ተቋረጠ። ብዙም አላወራንም።
የሀያት ጀግንነትና ቁርጠኝነት አሁን ለብዙ ኢትዮጵያን ተምሳሌት እየሆነ መጥቷል። ኢትዮጵያ በፈተና ጊዜ የሚደርሱላት የማይነጥፍ የጀግና ሀገር እንደሆነች በነ ሀያት አስመስክራለች።
የሻሸመኔ መነጋገሪያ ሆናለች ማለት ትችላለህ። በቃ ባነር ምናምን አሰርተው የሰፈሯ ልጆች በቃ ባነሩን ሰቅለው ምናምን በቃ ተው ምን ብዬ ልንገርህ እንግዲህ መግለጽ ራሱ እንዲህ በቃላት መግለጽ ነው የሚያቅተው። በጣም አነጋጋሪ ሆናለች። የሰፈሯ ልጆችማ በጣም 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 ከምንም በላይ ኧረ የጀግና እናት እየተባልኩ ነኝ። የጀግና እናትማ ነኝ እያያችኋት እያልኳቸው ነው።
የሀያት እናት ወይዘሮ ዛሀቡ ኢትዮጵያ የጀመረችውን ድል ቀጥላ ልጃቸው በድል እንደምትመለስ ጥልቅ ምኞት አላቸው። ይህም እንደሚሳካ ምንም አይጠራጠሩም።
አገሯን አድናን እሷ ሀገር ስታድንልን ነው አይደል እኛ የምንኖረው። መኖር የሚችለው ሀገር ሲኖር ነው እኛ መኖር የምንችለው፣ ሰርተን ልጆቻችንን የምናበላው ምን የምንለው ሀገር ሲኖር ነው። የቁርጥ ቀን ልጆች ሲኖሩ ነው። እና እነሱ በድል አጠናቀው እንዲመለሱ ያሰቡበት ቦታ ደርሰው በድል በቃ ኢትዮጵያ ከጁንታው ነፃ ሆና የምትኖርበትን ጊዜ ነው እኔ የሚናፍቀኝ። በቃ ጁንታ የተባለውን አውድመው እነሱ በድል ድል አድርገው እንዲመለሱልን ነው ሁሉም ጀግኖቻችንን የምንፈልገው። እንደገና ደግሞ ወጣቱም እነሱን እና ሀያትን እያየ መዝመት ያለበት እንዲዘምቱ ነው። በቃ ቅስቀሳ። እኔ አሁን ብዙ ልጆች ከኛ አካባቢ የሀያትን ፎቶ አይተው የሄዱ ልጆች አሉ ሰሞኑን። አዎ ወላሂ በጣም ብዙ ልጆች ከኔ አሁን ከኔ ሰፈር ከሷ የሷ ጓደኞች የነበሩ ወንዶች ልጆች ወጣቶች ሰምተዋል። ፎቶ ከወጣ አሁን ግንባሩ ከተሰበረ በኋላ የእሷን ፎቶ ካዩ በኋላ ብዙዎቹ እየዘመቱ ነው።
በምዕራባውያን ሀገራት እየተጋለበ አሸባሪ ህወሓት በኢትዮጵያ ላይ የከፈተው ጦርነትን ለመቀልበስ ኢትዮጵያን በአንድነት ተነስተው ይህን እኩይ ሴራ በማክሸፍ ለኢትዮጵያን የድል ብስራት ዜናን እያበሰሩ ነው።
ጀምሯል።
ሰላም ሰላም፣ ጤና ይስጥልኝ ባላገሩ ማህበርተኞች፣ ሰላም ለእናንተ ይሁን። ውድ ኢትዮጵያን በውስጥም በሀገር ውስጥም በውጭም ያላችሁ፣ አሁን የምንገኘው በጣም ተወዳጇ ከሚሴ መሀል ከተማ ላይ ነው። ሰሞኑን በሰላሙ ጉዳይ መረጋጋት ትንሽ የጎደላት ከተማ ነበረች። አሁን ግን የአካባቢው ወጣቶች በሚገርም ሁኔታ አሁንኑ አያይዘው እሳት ለኩሰው ትኩስ ዳቦ እየጋገሩልን ይገኛሉ። ወሎ የፍቅር ሀገር መሆኑን አስመስክሯል። በወንድ እጃቸው እንኳን ደህና መጣችሁ ወንድሞቻችን ብለው በወንድ እጃቸው ይኸውና ጋግረው እንኳን ባላቸው አካባቢው ሱቁ ዝግ ነው፣ አማራጭ አልነበራቸውም። ያላቸውን ቤት ያፈራውን ግን እየጋበዙን ይገኛሉ። ከልብ ከልብ እናመሰግናለን። ኢትዮጵያዊነት ያሸንፋል! ኢትዮጵያዊነት ያሸንፋል! ኢትዮጵያን እንወዳታለን፣ እንወዳታለን፣ እንወዳችኋለን።
እንወዳታለን፣ እንወዳታለን።
እኔም እወዳችኋለሁ።
እንወዳችኋለን።
መኪናው።